ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። አምባሳደር ድሪባ ኩማና ዶክተር መኩሪያ ኃይሌ ሊያሰሙት የነበረው የመከላከያ ምስክርነት መብታቸው እንዲታለፍ ፍርድ ቤት አዘዘ። የመከላከያ ምስክርነት መብታቸው እንዲታለፍ ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው። ሁለቱ ባለስልጣናት በሜጀር ጀነራል ክንፈ ዳኘው የመርከብ ግዢ ሙስና ክስ ላይ ምስክርነታቸውን ለማሰማት ጠዋት በነበረው ቀጠሮ ችሎት ተገኝተው የነበረ ቢሆንም በድጋሚ ከሰዓት በኋላ እንዲቀርቡ ተነግሯቸው ነበር። ሁለቱ ባለስልጣናት ከሰዓት በኋላ በድጋሚ ፍርድ ቤት የተገኙ ቢሆንም በተከሳሽ ጠበቆች በኩል ግን ጊዜው አጭር መሆኑን ጠቅሰው ተዘጋጅተው መከላከያ ምስክርነት ለማሰማት እንዲችሉ በሌላ ጊዜ እንዲሰሙላቸው ተለዋጭ ቀጠሮ እንዲሰጣቸው ፍርድ ቤቱን ጠይቀዋል። ከሳሽ አቃቢ ሕግ በበኩሉ በጠበቆቹ የተጠየቀውን ጥያቄ ምክንያታዊና አሳማኝ አለመሆኑን በመግለጽ ለምስክር በቂ ጊዜ ተሰጥቷል፣ በተሰጣቸው ጊዜ የመከላከያ ምስክርነት ማሰማት እንዳልፈለጉ ተቆጥሮ የምስክርነት መብታቸው እንዲታለፍ ይታዘዝልኝ ሲል ፍርድ ቤቱን ጠይቋል። የጠበቆችን ጥያቄና የአቃቢ ሕግን መቃወሚያ መልስ የመረመረው ፍርድ ቤቱ ጠበቆቹ መከላከያ ምስክር ለማሰማት በተሰጠው ቀጠሮ ምስክር ለማሰማት እንዳልፈለጉ ተቆጥሮ የአምባሳደር ድሪባ ኩማና ዶክተር መኩሪያ ኃይሌ ምስክርነት መብት ታልፎ ምስክርነታቸው ሳይሰማ እንዲቀር ፍርድ ቤቱ ትዕዛዝ ሰጥቷል። ኢትዮጵያና ኬንያ በሰላምና ደህንነት ጉዳዮች ላይ በትብብር ለመስራት ተስማሙ። ኢትዮጵያና ኬንያ በሁለትዮሽና አካባቢያዊ የጸጥታ ጉዳይ ላይ በትብብር ለመስራት ተስማምተዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የኬንያ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሮበርት ኪቡቹ ትናንት በናይሮቢ ተወያይተዋል። በውይይታቸውም ፊልድ ማርሻል ብርሃኑ ጁላ ኢትዮጵያና ኬንያ በሰላምና ደህንነት እንዲተባበሩ የተመቻቸ ሁኔታና እድል መኖሩን ገልጸዋል። ጀነራል ኪቢቹ በበኩላቸው ፊልድ ማርሻል ብርሃኑ በኬንያ ቆይታ በማድረጋቸው መደሰታቸውን ጠቅሰው አገራቱ የረጅም ጊዜ ወዳጅ ናቸው፣ ይህንንም የበለጠ ማጠናከር ይገባናል ብለዋል። የጦር ኃይሎች ኤታማዦር ሹሞች በስልጠና፣ በሰላምና ደህንነት ማስከበር ዘርፎች ለመደጋገፍ ከመግባባት ላይ መድረሳቸውንም በኬንያ ከኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። ኢትዮጵያና ኬንያ አባል የሆኑበትን የምስራቅ አፍሪካ የተጠንቀቅ ኃይልን ለማጠናከር በግንባር ቀደምትነት ለመስራት ፊልድ ማርሻል ብርሃኑ ጁላና ጄኔራል ኪቢቹ መስማማታቸውም ተገልጿል። በአሰላና ኢቴ አካባቢ የእንፋሎት ኃይል ማመንጫ ግንባታ ለማከናወን የ100 ሚሊዮን ዶላር ስምምነት ተፈረመ። በኢትዮጵያ በአሰላና ኢቴ አካባቢ የ50 ሜጋዋት የእንፋሎት ኃይል ማመንጫ ግንባታን ለማከናወን የ100 ሚሊዮን ዶላር ስምምነት ተፈርሟል። ስምምነቱን የተፈራረሙት የቱሉ ሞዬ ሀገር በቀል ድርጅትና ሚትሱቢሺ ኮርፖሬሽን ሲሆኑ ፕሮጀክቱ የሚከናወነው ከፈረንሳይ መንግስት በተገኘ ፈንድ ነው ተብሏል። ከእንፋሎት የሚገኘው የኃይል አማራጭ ከአካባቢ ብክለት የጸዳና ዘላቂ በመሆኑ ተፈላጊነቱ ከፍተኛ መሆኑ የተገለጸ ሲሆን ኢትዮጵያን በዘርፉ እምቅ ኃይል ስላላት ማልማት እንደሚገባ ተመላክቷል። የእንፋሎት ኃይልን በሀገራችን በስፋት መጠቀም እንፈልጋለን ያሉት የማዕድን ሚኒስተሩ ኢንጂነር ታከለ ኡማ አማራጭ የኃይል ምንጮችን ለማስፋፋት መንግስት ቁርጠኛ ነው ብለዋል። የበለጸገችና ገናና ሀገር ለመገንባት የኃይል አቅርቦት ወሳኝ መሆኑን ጠቅሰው ለዚህም መንግስት የሚቀጥሉትን 10 ዓመታት የሚያገለግል ፖሊሲ ቀርጾ ወደ ስራ መግባቱን ተናግረዋል። ኢንጂነር ታከለ አክለውም በኃይል አቅርቦት ዘርፉ ላይ የግል ዘርፉ እንዲሳተፍ እንደሚፈለግና በዚህም መንግስት ድጋፍ ለማድረግ ቁርጠኛ መሆኑን አስታውቀዋል።
በኢትዮጵያ ለጤና ባለሙያዎች የሚሰጠው ምዘናና ፍቃድ ምን ይመስላል ሲል ባልደረባችን ያለው አዛናው ጥንቅር አለው፣ እንደሚከተለው ይቀርባል።
በኢትዮጵያ የሙያ ፍቃድ መስጠትና በደረጃ ጥራት መስራት ረዥም ዓመት ያስቆጠረና የዳበረ እንዳልሆነ ይገለጻል። 100 ዓመታትን ያስቆጠረው የዘመናዊ ትምህርት ታሪካችንም በጀመረበት ፍጥነት የደረጃ አሰጣጥ ባህላችን በሚገባው ልክ ያላደገ መሆኑንም ዘርፉን የሚያጠኑ ባለሙያዎች ይናገራሉ። የሙያ ፈቃድ አሰጣጥ በቅድሚያ ከሚመለከታቸው ዘርፎች መካከል ደግሞ አንዱ ጤና ነው። በሀገራችን የጤና ባለሙያዎችን የሙያ ማረጋገጫ መመዝገብ የተጀመረው በ1941 ዓመተ ምህረት እንደሆነ መረጃዎች ያሳያሉ። ከቅርብ ጊዜ ወዲህ ደግሞ የቴክኒክና ሙያ ስልጠናዎች በሀገሪቱ ከመስፋፋታቸው ጋር ተያይዞ የምዝገባ ፈቃድ ባህሉ በተወሰነ መልኩ እድገት ያሳየ እንደሆነ ይገለጻል። በ1941 ዓመተ ምህረት ጀምሮ መካሄድ የጀመረው የጤና ባለሙያዎችን መመዝገብና በምዘና ፈቃድ ማሳለፍም በሚገባው ልክ እንዳላደገ ጤና ሚኒስቴር ይገልጻል። በጤና ሚኒስቴር የጤና ባለሙያዎች ምዝገባና ፍቃድ አሰጣጥ ቡድን መሪ አቶ እንዳልካቸው ጸዳል።
መመዝገብ የጀመርነው ከዛሬ እንግዲህ ከ1941 ጀምሮ ጀምረናል። ግን እሱ ቀጥሎ አልሄድም። እንደገና እየቀረ ምን እያለ እዚህ ደርሷል። So ከዚህ በፊት ድሮ በ1980ዎቹ 70ዎቹ የሙያ ባለሙያዎቹ የሚፈተኑ ነበረ፣ ሁሉም ባለሙያ። እሱ ቀረ። ለዚህ መቼ ተጀመረ? እንደገና እኛ እንደ አዲስ በ2011 ነው የጀመርነው። የዲግሪ የሚመረቁትን በተመለከተ Ministry of Health ይፈትናቸዋል። እሱንም ሰባቱን አሁን ዘጠኝ ሆኗል። ቀጣይ ደግሞ 13 ይደርሳሉ። ለዚህ እንደ አዲስ እየተጀመረ ነው ያለው ማለት ነው። ዲግሪና ከዚያ በላይ የሆኑት ዲፕሎማዎችን በተመለከተ TVET agency የሚባል ወይም ደግሞ የ COC የ TVET ቴክኒክና ሙያ ተቋም የሚባል በዚያ እየተሰጣቸው ነው ያሉት ዲፕሎማዎችን። ነገር ዲግሪና ከዚያ በላይ ያሉትን በተመለከተ ዲግሪም ገና አሁን የተጀመረው እሱም አላለቀም።
የጤና ባለሙያዎች ፍቃድ አሰጣጥ ዘርፉን ከማዘመንና የሀገሪቱን የጤና ጥራትም ከማሳደግ አንጻር የሚያስገኘው ጥቅም የላቀ መሆኑን የሚገልጹት አቶ እንዳልካቸው እንደ ሀገር ካለው አቅም ውስንነት አንጻር እስካሁን መመዝገብ የተቻለው ዲግሪና ከዲግሪ በታች ያሉ ባለሙያዎችን እንደሆነ አንስተዋል።
ገና ዲግሪ አላለቀም እንኳንና ማስተርስ። ስለዚህ እኛ የደረስንበት level ደረጃችን፣ አቅማችን፣ የኢኮኖሚ የምኑ ምኑ ደረጃ ሁሉ ይመጥናል። ስለዚህ ፈተና መስጠት ነው መፈተን አለብን። አንደኛ የማስተርሱን ፈተና የሚዋጠው ማን ነው? ከማስተሩ የተሻለ ልምድ ያለው፣ እውቀት ያለው፣ ክህሎት ያለው አይደል? የዲግሪ የ specialist ማን ነው? ስፖርት እያለ መሄድ አለበት። ስለዚህ ከ manpower አንጻር፣ ከኢኮኖሚ አቅም አንጻር፣ ካለው ሁኔታ አንጻር ይጠይቃል። ሁለተኛ ይሄን የሚሰጠው እንደኛ በእኛ ክፍል ያለ ሰው ቁጥሩ መጨመር አለበት። እኛ ስንጀምር 10 ምናምን ነበረ። በ10 ምናምን ነው ሰባት ካድሬ የጀመርነው፣ የመፈተን የጀመርነው። አሁን የእኛን ስራ ሊሰራ የሚችል ሰው ከውጭ ሀገር ካልመጣ ከዚህ ከየት ታመጫለሽ? አዲስ ነው ሙያው፣ አዲስ ነው ስራው። ስለዚህ በሁሉ ነገር የተያዘ ነው ማለት በዚህ ምክንያት ነው። ስለዚህ ቀስ ዲግሪ ስትጨርሽ ቀስ ብለሽ ወደ ማስተርሱ፣ ከዛ ወደ sub specialist ኡ ምናምን እያለሽ almost ሁሉም ሰው እንዲፈተን ማድረግ። ይህም ሁሉ ግን የሚያቀላጥፈው ምንድነው? ሰው እንዲያነብ ሲደረግ፣ እንዲፈተን ሲደረግ ነው። እሱ ደግሞ CPD አንዱ ለዚያ ይዳረገናል ብለን እናምናለን። አሁን እንደ ሀገር ወደ 20 ምናምን list of professional ወይ ደግሞ 20 ምናምን ዝርዝር ጤና ባለሙያዎች ይመረቃሉ። ስለዚህ ከ20 ምናምን ውስጥ ነው እኛ ሰባቱን መጀመሪያ የሰጠን። ሰባቱ ማለት በጣም አብዛኞቹን ሰባቱን መርጠን ሰጠን። አሁን ደግሞ ሁለቱን ጨምርን። አሁን ደግሞ አራት ልንጨምር ነው። 13 ደርሷል።
የመመዘኛ ዘዴዎችን ማሳደግና የፈተና ጥራትን ጠብቆ የጤና አገልግሎት አሰጣጡን ማዘመን እንደሚገባም አቶ እንዳልካቸው ገልጸዋል።
ከሳዑዲ አረቢያ ስደት ተመላሾችን ከአቀባበል ጀምሮ እስከ መልሶ ማቋቋም ያለውን ሂደት ለማሳለጥ በቂ ዝግጅት አድርጎ ወደ ስራ መግባቱን የስደተኞች አቀባበል ብሔራዊ ኮሚቴ አስታወቀ። ሳዑዲ አረቢያ ሪያድ ከተማ በተለያዩ እስር ቤቶች በችግር ውስጥ የነበሩ በመቶ ሺዎች የሚቆጠሩ ስደተኞችን የመመለስና መልሶ የማቋቋም ሂደቱን ለማሳለጥ በውጭ ጉዳይ ሚኒስቴር አስተባባሪነት የተለያዩ ባለድርሻ ተቋማት የተካተቱበት ብሔራዊ ኮሚቴ ተቋቁሞ ወደ ስራ መግባቱም ይታወሳል። በትናንትናው ዕለትም ከሳዑዲ አረቢያ ሪያድ ከተማ የነበሩ ስደተኞች አዲስ አበባ ገብተዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ብርቱካን አያኖና ሌሎች የስደተኞች ጉዳይ ብሔራዊ ኮሚቴ አባል ተቋማት አመራሮች ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል አድርገውላቸዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በዚህ ወቅት የተለያዩ የዲፕሎማሲ ተግባራትን በማከናወን ዜጎችን ወደ አገር መመለስ እንደተቻለ ተናግረዋል። በዚህም በ11 ወራት ውስጥ ከ102 ሺህ በላይ ዜጎች ወደ አገር ቤት ለመመለስ እቅድ የተያዘ ሲሆን በትናንትናው ዕለት በመጀመሪያ ዙር በረራ ወደ 500 የሚጠጉ ኢትዮጵያውያን አዲስ አበባ ገብተዋል ነው ያሉት። እስካሁን ከ40 ሺህ በላይ ዜጎች ወደ ኢትዮጵያ ለመመለስ መመዝገባቸውን ገልጸው እናቶችና ህጻናትን ጨምሮ ልዩ ድጋፍ ለሚሹ ስደተኞች ቅድሚያ ተሰጥቷል ብለዋል። ስደተኞችን ወደ ቀያቸው ለመመለስ ከክልሎች ጋር በቅንጅት እየተሰራ መሆኑን ገልጸው በአዲስ አበባም ጊዜያዊ ማረፊያ መዘጋጀቱን አብራርተዋል። በቀጣይ ቀናት በአንድ ቀን ልዩነት በቀን 3 በረራዎችን በማድረግ ዜጎችን ወደ አገር ቤት የመመለስ ስራው እንደሚከናወን ገልጸዋል። አስፈላጊውን ስልጠናና ተሃድሶ በመስጠት ተመላሾቹን በዘላቂነት መልሶ ለማቋቋም እንደሚሰራም ጨምረው ተናግረዋል። የኮሚቴው አባል የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ተመላሾቹን ለማቋቋም ዝግጅት መደረጉን ገልጸው በተለይም ለአረጋውያን፣ ሴቶችና ህጻናት ቅድሚያ ይሰጣል ብለዋል። በትናንትናው ዕለት ወደ አገር ቤት ከተመለሱ ዜጎች መካከል 157ቱ ህጻናት፣ 341 ሴቶች መሆናቸውንም ተናግረዋል። የስደተኞችና ስደት ተመላሾች አገልግሎት ምክትል ዋና ዳይሬክተር ወይዘሮ ጠይባ ሐሰን በበኩላቸው ተመላሾቹ ለችግር እንዳይጋለጡ ከ16 ባለድርሻ ተቋማት ጋር በቅንጅት ይሰራል ብለዋል። መረጃው የውጭ ጉዳይ ሚኒስቴር ነው። በኢትዮጵያ የቻይና አምባሳደር ዣኦ ዢያን ሐዋሳ ከተማን ጎበኙ። በኢትዮጵያ የቻይና አምባሳደር ዣኦ ዢያን የሐዋሳ ከተማን በትናንትናው ዕለት ጎብኝተዋል። በጉብኝቱ የከተማዋ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬን ጨምሮ የከተማዋ የተለያዩ አመራሮች ተገኝተዋል። አምባሳደሩ በከተማዋ ያሉ የልማትና የኢንቨስትመንት ስራዎችን መመልከታቸውን ከንቲባው ረዳት ፕሮፌሰር ጸጋዬ ቱኬ በማህበራዊ ትስስር ገጻቸው አስፍረዋል። ቻይና ከኢትዮጵያ ጋር ካላት የጠበቀ ዲፕሎማሲያዊ ወዳጅነት በዘለለ ባለሀብቶቿ በተለያዩ ግዙፍ የኢንቨስትመንት ዘርፎች ላይ በመሰማራትና መዋለ ንዋያቸውን በማፍሰስ ለበርካታ ዜጎች የስራ ዕድል መፍጠራቸውን ከንቲባው አውስተዋል። ሐዋሳም ካላት ምቹነት በመነሳት ቀጣይ የትኩረት ማረፊያ በምትሆንባቸው ጉዳዮችና ድጋፎች ዙሪያ ውይይት ማካሄዱን ተናግረዋል። በቀጣይም ያሉ አማራጮችና ለከተማ ልዩ ፋይዳ ባላቸው ወሳኝ ጉዳዮች ላይ ውይይት መደረጉ ተመላክቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ከተለያዩ የፖለቲካ ፓርቲዎች በዓመታዊ በጀት ዙሪያ የቀረቡለትን ጥያቄ ምላሽ ሰጥቷል። ዳኛቸው መላኩ ተጨማሪ አለው።
የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ከሰጣቸው ከ54 የፖለቲካ ፓርቲዎች ጋር ውይይት አድርጓል። ቦርዱ ለ19 ሀገር አቀፍ የፖለቲካ ፓርቲዎችና ለ35 ክልላዊ የፖለቲካ ፓርቲዎች የገንዘብ ድጋፍ አድርጓል። በሪፖርቱም የገቢ ደረሰኝና የኦዲት ሪፖርት ያቀረቡ የፖለቲካ ፓርቲዎችን ዝርዝር አስቀምጧል። ከሀገር አቀፍ የፖለቲካ ፓርቲዎች የብልጽግና ፓርቲን ጨምሮ 8 ፓርቲዎች ሪፖርት ማቅረባቸው ተገልጿል። ከክልላዊ የፖለቲካ ፓርቲዎች መካከል ደግሞ 7 ያህሉ ብቻ ሪፖርት ማቅረባቸው ታውቋል። በ2014 በጀት ዓመት የፖለቲካ ፓርቲዎች የገንዘብ ድልድል ሪፖርት በተመለከተም ከተለያዩ የፖለቲካ ፓርቲዎች ለቦርዱ ጥያቄዎች ቀርበዋል። የኢትዮጵያ ሶሻል ዲሞክራሲያዊ ፓርቲ ኢሶዴፓ ከፍተኛ አመራር አቶ ሙሉጌታ ቦርዱ የበጀት ድልድሉን ሲያደርግ ተጨባጭ ሁኔታን ያላገናዘበ መስፈርት እንደሆነም ገልጸዋል። ቦርዱ ምላሽ ሊሰጠን የሚችል ከሆነም ብልጽግና ፓርቲ እየፈጠረ ያለውን ችግር ለመሸፈን ራሱ ዳኛ ሆኖ እየቀረበ ስለሆነና ብልጽግና ፓርቲ በድሎናል ብለን ስንጠይቅ መንግስት መልስ ሊሰጠን ይገባል ሲሉም ጠይቀዋል።
በተጨባጭ ያየነው እናንተ ጋር ምንም ነገር ስለማይገኝ አንመጣም፣ ገንዘብ ልናገኝ ስለምንፈልግ እንሄዳለን እያሉ እየኮበለሉ ባለበት condition መስፈርቱ የሚስተካከልበት መንገድ ቢፈለግ መልካም ነው። እኔ principle ኡን አይደለም ተጨባጭ ሁኔታ ግን ያላገናዘበ መስፈርት ነው ልዩ። ስለዚህ እንደ አሰራር የተጀመረውን እንቅስቃሴ መሄድ እንድንችል እኔ አሁን 500 ሰዎችን እንድንሰበስብ በፓርቲ ተወሰነ ጉዳይ አለ። 2000 ብር እንኳን ደርሶ መልስ ትራንስፖርት ከቦንጋ ለሚመላለሱ ሰዎች፣ ከተለያየ ቦታ ከጅጅጋ ለሚመጣ ሰው የ plane ticket ከፍለን ይህንን እድል ደግሞ አግኝተን በጀት በአካል እንደዚህ እንዲዳረስ ጀመሪያው ስለሆነ እጅግ ደስ የሚል አጋጣሚ ነው። መልካም ነው። እንደ ምርጫ ቦርድ እኛን መልስ የሚሰጠን እንደኔ አመለካከት ከሆነና እንደ ፓርቲ እይታ ከሆነ ብልጽግና እየፈጠረ ያለውን ችግር ብልጽግና እንዴት እንዲዳኘን ነው በዚህ መማከል እሱ መልስ የሚሰጠው። መንግስት ብለን እኛ አቋቋምነው እኮ ከኛ የተመረጠ ጠቅላላ መንግስትን የሚወክል አካል አለ። እርሱ ራሱ ዳኛ እርሱ መጮህ ስለሚሆንብን ብልጽግና በደለን ስንል መልስ ሊሰጠን የሚገባው መንግስት ነው።
የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ አመራር አቶ ሄኖክ አክሊሉ ለፓርቲዎች የሚደረግ ዓመታዊ ድጋፍ በተመለከተም የተደረገላቸው ድጋፍ የመጀመሪያ እንደሆነም ተናግረዋል።
መለከት ይመስለኛል አዋጁ ላይ የተቀመጠው እንጂ አመታዊ ለፓርቲዎች የሚደረግ ድጋፍን የሚመለከት አይመስለኝም። እና በእርግጥ ያንን ሪፖርት እንደኛ እንደ ፓርቲ almost አጠናቀን ለስራ አስፈጻሚ ደረጃ ቀርቧል። በቀጣይ የምናቀርበው ነው የሚሆነው። ነገር ግን የፓርቲዎች አመታዊ ድጋፍን በተመለከተ ይህ የመጀመሪያ ድጋፍ እንደመሆኑ መጠን ቦርዱ benchmark የሚያደርገው ነገር ስለሌለ ከዚህ በኋላ እንደዚህ አይነት መስፈርቶች መጠየቅ ያለባቸው እንጂ ለምርጫ ተብሎ በየ5 ዓመቱ የሚደረገውን መሰረት ማድረግ ያለበት አይመስለኝም እና ያንን እንደ ቅድመ ሁኔታ ወስዶ በተለይም ፓርቲዎች በምርጫው ማግስት ብዙ ፓርቲዎች ከፋይናንስ ጋር በተገናኘ ብዙ ችግር ላይ ያሉ ስለሆነ ቦርዱ ይህንን ነገር ቢያየው ለማንሳት የምፈልገው ነጥብ ነው።
ቦርዱ ሁሉንም የፖለቲካ ፓርቲዎች ሰብስቦ በተለያዩ ጉዳዮች ውይይት ባደረገበት መድረክ ላይ አንዳንድ የፖለቲካ ፓርቲዎች ከብልጽግና ፓርቲ ጋር አብረው በጋራ ለመስራት የሚመስል ንግግሮችን ሲናገሩ ከቦታው ተገኝተን ለመታዘብ ችለናል። የባሮ ዲሞክራሲያዊ ፓርቲ አመራር አቶ መብራቱ አለሙም ለፓርቲዎች ከተመደበላቸው በጀት መካከል ለብልጽግና ፓርቲ የተያዘው በጀት እንደሚያንስም ተናግረዋል።
የሰላምና ጸጥታ ችግር ባለባቸው አካባቢዎች የሚንቀሳቀሱ ፓርቲዎች አሉና ለእነሱ የተወሰነ ድጎማ የሚደረግበት ሁኔታ ቢኖር፣ ለነገሩ አብዛኛው አካባቢ የጸጥታ ችግር አለበት። እንደ ሀገሪቱ የጸጥታ ችግር የለም የምንለው ክልልም ያለ አይመስለኝም። ወደፊት በጣም backward area ላይ ያሉ አካባቢዎች ላይ የሚንቀሳቀሱ ፓርቲዎች ይቸገራሉ። ከትራንስፖርት እጥረት፣ ከነዳጅ እጥረት ጋር ተያይዞ ብዙ ወጪዎችን እናወጣባቸው ሁኔታዎች ስላሉ እሱም ወደፊት ቢካተት። ሌላው ጥያቄ ለብልጽግና ነው። ብልጽግና ወደ 7.8 ሚሊዮን ብር ተበጅቶለታል እና 7.8 ሚሊዮን ብር አይበቃቸውም፣ ትንሽ ነው በጣም። 11 ሚሊዮን አባል ነው ያላቸው። ትንሽ ስለሆነ ለእኛ ቢያካፍሉም ብዬ ነው ገንዘቡ።
የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ከፖለቲካ ፓርቲዎች የቀረበላቸውን ጥያቄ ምላሽ ሰጥተውበታል።
So በዚህኛው አመት ላይ ከገባም በኋላ ምርጫችንን ከጨረስን በኋላ ቁጭ ብለን ከእናንተ ጋር ተነጋግረን መረጃዎቻችሁን ይዘን በምናቀርብበት ጊዜ በተስማማንበት መመሪያ መሰረት ለይተው በተቀመጡ parameters ወሳኝነት በ percentage የሚከፋፈለው በሚለው ያቀረብነው እንደምታዩት ወደ 50 ሚሊዮን ገደማ ጠየቅን። እንደገና በድምፅ ደግሞ calculate አድርገን ስናመጣ በተደረገው ምርጫ ራሱ ወደ 80 ሚሊዮን ብር ይመጣል። ያገኙት ገንዘብ ደግሞ ተመጣጣኝ በህጉ በተቀመጠው ብለን ስናስቀምጥ even ያመጡት ፓርቲዎች ላይ ብቻ ተመስርተን ወደ 70 ሚሊዮን እንደዚህ ይመጣል። ገና የ submit ም ያላደረጉት ነበር ማለት ነው። ስለዚህ አሁን የተጨማሪ በጀት ጥያቄው ተቀባይነት አላገኘም ብያችኋለሁ። So ያላገኘበትን ምክንያት ግን መግለጫ ማብራሪያ ተሰጥቶናል። በተጨማሪ በጀት በአብዛኛው በዚህ ዓመት የተፈቀደው በግጭት ለተጎዱ ቦታዎች፣ ጦርነት ችግር ላይ ለወደቁ ቦታዎች መልሶ ለማቋቋም እና የመሳሰሉት ናቸው።
ቦርዱ ሲሰራባቸው የነበረውን አንዳንድ የአሰራር ፎርሞች በማሻሻል አሁን ከሚያከናውንባቸው ስራ በተሻለ ሁኔታ ለመስራት እየተዘጋጀ እንደሆነም የቦርዱ ዋና ሰብሳቢ ተናግረዋል።
በምዕራብ ሸዋ ዞን ኖኖ ወረዳ ተተኳሽ ጥይቶችን በጀሪካን ውስጥ ደብቆ ለማሳለፍ የሞከረው ግለሰብ በቁጥጥር ስር ማዋሉን ፖሊስ አስታወቀ። ግለሰቡ የሰሌዳ ቁጥሩ ኮድ 3 74153 ኦሮ በሆነ የሕዝብ ማመላለሻ ተሽከርካሪ 259 ተተኳሽ ጥይቶችን በጀሪካን ውስጥ ደብቆ ከወልቂጤ ወደ ኖኖ ወረዳ ሲጓዝ ዲሬ ጉዶ ማዞሪያ ላይ መቆጣጠር መቻሉን የወረዳው ፖሊስ አዛዥ ኮማንደር ቶሎሳ መልካ ለኢዜአ ገልጸዋል። ከግለሰቡ ጋር በቁጥጥር ስር ከዋሉ ተተኳሽ ጥይቶች መካከል 112 የክላሽንኮቭና ቀሪው የብሬን መትረየስ መሆኑን ጠቅሰው ይህም ለጸረ ሰላም ኃይሎች ለማስተላለፍ እንደሆነ መጠርጠሩን ተናግረዋል። የብሔራዊ መረጃና ደህንነት አገልግሎት ባደረገው ክትትል በቁጥጥር ስር የዋለው ግለሰቡ ምርመራ እየተደረገበት መሆኑን ኮማንደር ቶሎሳ አስታውቀዋል። ህገወጥ የጦር መሳሪያ ዝውውርን ለመግታት የህብረተሰቡ ተሳትፎ ወሳኝ ነው ያሉት ኮማንደር ቶሎሳ ህብረተሰቡ ከፖሊስ ጋር በመተባበር ወንጀልን እንዲከላከል ጠይቀዋል። መነሻቸውን አሶሳ በማድረግ 3 መትረየሶችን በማጓጓዝ ላይ የነበሩ ሁለት ግለሰቦች ምዕራብ ሸዋ ዞን ጊንጪ ከተማ እንደደረሱ በቅርቡ በቁጥጥር ስር መዋላቸውም የሚታወስ ነው።
የኢትዮጵያ ንግድ ባንክ የዘካ ተቀማጭ ሂሳብን ለማቀላጠፍ የሚያግዝ ስራ መስራቱን ገለጸ። ባንኩ ይህንን ያሳወቀው መጋቢት 21 ቀን 2014 ዓ.ም በሰጠው ጋዜጣዊ መግለጫ ነው። በእስልምና አስተምህሮ ዘካ የግዴታ ምጽዋት ሲሆን ግለሰቦች ካፈሩት ሀብት የተወሰነውን በጥሬ ገንዘብ ወይም በአይነት ዘካ እንዲቀበሉ ለተፈቀደላቸው ግለሰቦች የሚሰጥ ነው። ባንኩ ከዘካ ክፍያና አሰባሰብ ጋር በተያያዘ ክፍያ በሚፈጽሙና በዘካ ተቀባዮች ዘንድ እያጋጠመ ያለውን ችግር ለመቅረፍ የዘካ ተቀማጭ ሂሳብ አገልግሎት ጀምሯል። አሰራሩም ደንበኞች የሚጠበቅባቸውን የዘካ ክፍያ አዲስ በሚከፍቱት ሂሳብ ውስጥ በማስገባት እነርሱ ለመረጧቸው ግለሰቦች ወይም ግብረሰናይ ድርጅቶች በሚሰጡት ትዕዛዝ መሰረት ባንኩ ክፍያው እንዲፈጽምላቸው ይደረጋል። የዘካ ተቀማጭ ሂሳብ የትኛውም ግለሰብ አቅራቢያ ካለ የሲቢኢ ኑር ከወለድ ነጻ የባንክ አገልግሎት ከሚሰጥ ቅርንጫፍ ወይም መስኮት ሂሳቡን በመክፈት የአገልግሎቱ ተጠቃሚ መሆን ይችላል ተብሏል። የዘካ ሂሳብ ለመክፈት የሚያስፈልጉ ቅድመ ሁኔታዎች የተገለጹ ሲሆን የዘካ ሂሳብ በግለሰብ ወይም በድርጅት ስም ሊከፈት እንደሚችልና የሂሳቡ መነሻ ከ100 ብር ጀምሮ እንደሚቻል ተገልጿል። እንደ ባልደረባችን ዳኛቸው መላኩ ዘገባ ሂሳቡ ከሂሳብ ደብተር በተጨማሪ በወጪ ማዘዣ ቅጽ፣ የክፍያ ካርድ፣ በሞባይልና ኢንተርኔት ባንክ አገልግሎቶች ማንቀሳቀስም ይቻላል። የፌዴራል ፖሊስ ኢትዮጵያን የሚመስል መዋቅራዊ አደረጃጀትና ስያሜ ማዘጋጀቱን ገለጸ። የፌዴራል ፖሊስ ያዘጋጀውን ሰነድ በመካከለኛ ደረጃ ለተመደቡ አመራሮቹ የመሪነት ስልጠና እየሰጠ መሆኑም ታውቋል። በፌዴራል ፖሊስ በዋና ክፍል የተመደቡት መካከለኛ አመራሮች በተመደቡበት የስራ መስክ በታማኝነትና በቅንነት ሕዝብን እንዲያገለግሉ ቃለ መሐላ በመፈጸም አዲሱ ተቋማዊ መዋቅር አደረጃጀትና የትራንስፎርሜሽን መሪ ሚናን በሚገባ ተረድተው የተቋሙን የ10 ዓመት እቅድ ለማስፈጸም የሚያስችል አቅም እንዲፈጠር በኢትዮጵያ ፖሊስ ዩኒቨርሲቲ የአቅም ማጎልበቻ ስልጠና ወስደዋልም ተብሏል። መኮንኖቹ በሁሉም የተቋሙ አደረጃጀቶች ስር የዋና ክፍል ኃላፊዎች ሆነው ለኃላፊነት ሲመደቡ በአዲስ መዋቅር የሰው ኃይል አደረጃጀትን መሰረት አድርጎ የምልመላው መስፈርት የማዕረግ ቀደምትነትን፣ የስራ ልምምድን፣ የትምህርት ደረጃን፣ ኢትዮጵያን የሚመስል የፖሊሲ ተቋም ለመገንባት የሴቶች ተዋጽኦና ህብረ ብሔራዊነትን ግምት ውስጥ ያስገባ መሆኑ ተመላክቷል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተቋሙን የ10 ዓመት ስትራቴጂክ እቅድና በጸጥታ ዘርፍ የለውጥ ጽንሰ ሀሳብ ላይ ማብራሪያ ሰጥተዋል። በፖሊስ አሰራር ጥሩ ልምድ ያላቸው አገሮችን ተሞክሮ እንዴት መጠቀም እንደሚቻልም ኮሚሽነር ጀነራሉ ገለጻ አድርገዋል። መረጃውን ያገኘነው ከፌዴራል ፖሊስ ነው። ኢትዮጵያ የፈርኒቸር ምርቶችን ወደ ሀገር ውስጥ በማስገባት ከአፍሪካ በአምስተኛ ደረጃ ላይ እንደምትገኝ ተገልጿል። መቅደላዊት ግዛው ተጨማሪ አላት።
በተባበሩት መንግስታት ድርጅት ጥናት መሰረት ኢትዮጵያ የፈርኒቸር ምርቶችን ከውጭ ሀገራት በማስገባት ከደቡብ አፍሪካ፣ ናይጄሪያ፣ አንጎላና ሴኔጋል በመቀጠል አምስተኛ ደረጃ ላይ እንደምትቀመጥ ተገልጿል። ፌኒቴክስ የፈርኒቸር፣ የቤተ ውበትና የግንባታ አጨራረስ ምርቶች አገልግሎትና ቴክኖሎጂ ዓለም አቀፍ አውደ ርዕይና ኮንፈረንስ ከመጋቢት 29 እስከ ሚያዝያ 1 ሊዘጋጅ መሆኑን የአፍሪካ Trade Fair managing director የሆኑት አቶ አክሊሉ በለጠ ለአዋሽ ራዲዮ ተናግረዋል።
በኤግዚቢሽኑ ላይ ከተለያዩ ሀገራት የሚሳተፉ ድርጅቶች ይመጣሉ። ከጎረቤት ሀገር ከኬንያ ጀምሮ ከፖላንድ፣ ከቱርክ በዋነኝነት የሚመጡ ናቸው የሚሆኑት። በዚህ ዓመት በኮቪድ ምክንያት ምንችለውን ያህል ምንፈልገውን ያህል የውጭ ሀገር ተሳታፊ አላገኘንም። ነገር ግን ሀገር ውስጥ በጣም ከፍተኛ ስራ የሰራ ነው። የሀገር ውስጥ almost major የሚባሉት የፈርኒቸር አምራቾችና የ interior design እንደዚሁም የ finishing የ lighting ጨምሮ company ዎች የሚሳተፉ ይሆናል። ከጥቃቅንና አነስተኛም እንደዚሁ የሚሳተፉበት መድረክ ነው የሚሆነው ማለት ነው። ምክንያቱም እንደምታዩቸው ለምሳሌ በኮንስትራክሽን ዘርፍ ደረጃ 7 ላይ ያለ የሚሰራው ደረጃ 4 ደረጃ 5 ለመሄድ ነው ጥረት የሚያደርገው፣ በሰራው የስራ መጠን እየተመዘነ ስለሆነ ደረጃ የሚሰጠው። ፈርኒቸርም በዚህ ደረጃ ትኩረት ከተደረገበት በቀላሉ ሊያድግና ዋጋውም ደግሞ ተወዳዳሪ ሊሆን ይችላል የሚል ጽኑ እምነት አለ። በሌላ በኩል በጥሬ ዕቃ አቅርቦት በኩል በጣም ሰፊ የሆነ የጥሬ ዕቃ ክምችት ወይም አቅርቦት በሀገራችን አለ፣ የተፈጥሮ ሀብት። በሱ በኩል ያለው መሰረታዊ ችግር የ supply value chain ኑ ስርዓት የሌለው መሆኑ ነው። ማንም ሰው ሄዶ ዝም ብሎ ዛፍ ቆርጦ ወይም ምናምን አድርጎ ነው ገበያ ላይ እያቀረበ ያለው። ቅድም እንደጠቀስሽልኝ በጅማም ወይም በተለያዩ የፈርኒቸር ምርት ሊሆኑ የሚችሉ የጥሬ ዕቃ አቅርቦት ያለባቸው አካባቢዎች ላይ በምንሄድበት ጊዜ ጥንቃቄ ያለው የተፈጥሮ ሀብት ጥበቃ እየተደረገለት ምርቱ እየቀረበ አይደለም።
በአውደ ርዕዩ ላይ ከ60 በላይ ኩባንያዎች እንደሚሳተፉበት ተነግሯል። ከኬንያ፣ ፖላንድ እንዲሁም ቱርክ የመጡ ባለሙያዎች የተሳተፉበት ሲሆን ከ400 በላይ ገዢዎች እንዲሁም 4000 የንግድ ማህበረሰብ አባላትና ጎብኚዎች እንደሚሳተፉበት ተነግሯል። በኬሚካልና ኮንስትራክሽን ግብዓት ልማት ኢንስቲትዩት ጥናት መሰረት ኢትዮጵያ እንደ አውሮፓውያን አቆጣጠር በ2018 የ10 ቢሊዮን ብር የፈርኒቸር ግዢ የፈጸመች ቢሆንም የሀገር ውስጥ አምራቾች ድርሻ 20% ብቻ መሆኑን የኢንስቲትዩቱ የእንጨትና ተዛማጅ ውጤቶች ዳይሬክተር የሆኑት አቶ ጌታቸው ደምስ ለአዋሽ ራዲዮ ተናግረዋል።
ያ initiative ቅድም ሲብራራ እንደሰማችሁ initiative ምንድነው? በሀገር ውስጥ ያሉ የ local manufacture ኢንዱስትሪዎችን የ productivity ማሳደግ ነው። Currently አሁን በእንጨት ውጤቶች ብንወስድ የ manufacturing አቅማቸው የ productivity አቅማቸው 60% ነውና በ60% ነው የፈርኒቸሩንም እየደገፉ ያሉት ማለት ነው። እና የ initiative proposal ኡ ምንድነው? የአጠቃላይ የእንጨት ውጤቶችን ከ forestry plantation ማለት እሱ ወዴት ይሄዳል? ወደ plywood ምርት፣ ወደ chipwood ምናምን ይሄዳል። ከዛ እነሱ ደግሞ ለማን ያቀርባሉ? ለፈርኒቸር ኢንዱስትሪ ያቀርባሉ። በዛ ምክንያት ደግሞ ምንድነው የፈርኒቸር ኢንዱስትሪው productivity ያድጋል ማለት ነው። አሁን like ከውጭ እንደሰማችሁ ከውጭ የሚገቡት import ኦች በብዙ ቢሊዮን like ዶላር ነው እየገቡ ያሉት እቃው የፈርኒቸር ውጤቶች import የተደረጉ። ስለዚህ ምንድነው አሁን ደግሞ currently house development ኢትዮጵያ ውስጥ እያደገ ነው አይደለ? ስለዚህ እነዚህን ፍላጎቶች ለመተካት የሀገር ውስጥ እነዚህ ግብአት አቅራቢዎችም ራሱ ፈርኒቸርም ማደግ አለበት ማለት ነው። የአውደ ርዕዩ እንግዲህ maybe like የምንጠብቀው ምንድነው ከ focal person ኦች፣ ከ manufacturer ኦች እና ከ policy maker ኦች ጋር discussion ስለሚኖር ግብአት እንወስዳለን ነው። ይሄ ወደ higher official ስለሚሄድ document ኡ ግብአት ይወሰዳል፣ ተጠናቆ document ኡ submit ይደረጋል ለውሳኔ ማለት ነው።
በ2020 አጠቃላይ የፈርኒቸር ንግድ እንቅስቃሴ 175 ቢሊዮን ዶላር የነበረ ሲሆን ከዚህ መካከል ቻይና በተመሳሳይ ዓመት ወደ 70 ቢሊዮን ዶላር የሚጠጋ የፈርኒቸር ምርት ወደ ተለያዩ ሀገራት ትልካለች። በአፍሪካ ቄንጠኛ የቤት እቃዎችን የመጠቀም ፍላጎት እየጨመረ ከመሄድ ጋር ተያይዞ በ2018 ዓመተ ምህረት በአጠቃላይ ወደ አፍሪካ የገቡ የፈርኒቸር ምርቶች መጠን 5 ቢሊዮን ዶላር የነበረ ሲሆን በ2030 በእጥፍ ሊጨምር እንደሚችል ይጠበቃል።
የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ሀሳብ አስተያየቶቻችሁን ብታደርሱን ዘላለም የእናንተን ሀሳብ አስተያየቶች ያስተናግዳል። እኔ ሀያት ከማል መረጃዎቹን ወደ እናንተ እያደረስኩ ነው። መረጃዎቻችን አሁንም ቀጥለዋል። በስምንተኛው የበርሊን የኢነርጂ ሽግግር ጉባኤ ላይ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ኢትዮጵያን ወክለው እየተሳተፉ ነው። በጉባኤው የ50 ሀገራት የኢነርጂ ሚኒስትሮች በአካል ተገኝተው ሌሎቹ ደግሞ በበይነ መረብ በቀጥታ እየተሳተፉበት መሆኑ ተገልጿል። አፍሪካ ኢትዮጵያን ጨምሮ የ10 ሀገራት የውሃና ኢነርጂ ሚኒስትሮች እየተሳተፉ ሲሆን ጉባኤው ዘንድሮ ከምኞት ወደ ተግባር በሚል መሪ ቃል ነው እየተካሄደ የሚገኘው። ጉባኤው በተለይ ታዳጊ ሀገራት ለዜጎቻቸው ኢነርጂ ለማቅረብ ያላቸውን ህልም ወደ ተግባር እንዲቀይሩና ያሉ ተግዳሮቶችን ለመፍታት የሚመከርበት እንደሆነም ተመላክቷል። ኢትዮጵያ ባላት የህዝብ ቁጥር መሰረት ከፍተኛ የኃይል ፍላጎት በመኖሩ ይህም በኢነርጂ ልማት ለሚሰማሩ ዓለም አቀፍ ኢንቨስተሮች ሰፊ የገበያ ዕድል እንደሚፈጥር ተገልጿል። ኢትዮጵያ ያካሄደችው የኢነርጂ ሴክተር ሪፎርም ታዳሽ ወይንም ከብክለት የጸዳ ኃይልን ለማጎልበት ያላትን ቁርጠኝነት፣ ምስራቅ አፍሪካን በኃይል ለማስተሳሰር እየሰራች ያለውን ስራ መሰረት በማድረግ በዚህ ዓለም አቀፍ ጉባኤ ላይ ተሞክሮዋን እንድታቀርብ ተጋብዛለች። የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋም የኢትዮጵያን ተሞክሮ ለጉባኤው ተሳታፊዎች አካፍለዋል። ከጉባኤው በተጓዳኝ ከተለያዩ ሀገራት አቻ ሚኒስትሮች ጋር የኢትዮጵያን ብሎም ዓለም አቀፉን ወቅታዊ ሁኔታ በሚመለከት ፍሬያማ ውይይት እያደረጉ መሆኑን ከውሃና ኢነርጂ ሚኒስቴር ያገኘነው መረጃ ያመለክታል። የኢጋድ አባል ሀገራት የትምህርት ሚኒስትሮች ጉባኤ ተካሄደ። ሶስተኛው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል ሀገራት የትምህርት ሚኒስቴሮች ጉባኤ በአዲስ አበባ ተካሄደ። በጉባኤው የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ እንዲሁም የኢፌዴሪ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋን ጨምሮ የአባል ሀገራቱ የትምህርት ሚኒስቴሮች ተሳትፈዋል። ጉባኤው አካታች፣ ተደራሽና ጥራት ያለው ትምህርት ለስደተኞች፣ ከስደት ተመላሾች እንዲሁም ስደተኞችን ተቀብለው እያስተናገዱ ያሉ ማህበረሰቦች የሚያገኙበትን ምቹ ሁኔታ መፍጠር ላይ መሆኑ ተገልጿል። በተጨማሪም በጉባኤው እንደ አውሮፓውያኑ አቆጣጠር ታህሳስ 2021 በጅቡቲ ተካሂዶ በነበረው ጉባኤ በቀጠናው በትምህርት ዙሪያ ለመስራት የተያዙ እቅዶችን በሚመለከት ውይይት መደረጉ ተገልጿል። በጉባኤው ኢትዮጵያን ጨምሮ የጅቡቲ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ኡጋንዳና የሱዳን ትምህርት ሚኒስትሮች እና የሚኒስትሮች ተወካዮች ተሳትፈዋል። በመዲናችን አዲስ አበባ ለተለያዩ ሱሶች የተጋለጡ ህጻናትን ማየት የተለመደ ነው። እነዚህ ያለ እድሜያቸው ለሱስ የተጋለጡ ህጻናት ምክንያታቸው ምን ይሆን? ከችግራቸው ለማላቀቅ ምንስ መደረግ አለበት? ጉዳዩን ያሬድ እንዳሻው በዕለታዊ ትኩረታችን ተመልክቶታል።
ባባዬ ምግብ ሙላልን፣ ባባዬ እያልን ነው የምንለምነው።
ወንድ ከሆነ ባባዬ በዳቦ ግዛልን ምናምን፣ ሴት ከሆነች ማማዬ ግዢልን የዳቦ እንላለን፣ የዳቦ ስጭን እንላለን።
እርቦናል፣ አባታችን የቁርስ ሙላልን።
አባት ዳቦ ግዛልን ርቦናል ምናምን።
እነዚህ አሁን የሰማችኋቸው የህፃናት ድምጾች አስመራ አሊያም ደግሞ ጎረቤት ሀገር ሱዳን ሳይሆን የአፍሪካ መዲና በሆነችው አዲስ አበባ ምናልባትም በከተማ መስተዳደሩ አጥር ስር አሊያም በ100 ሜትሮች ርቀት ላይ ማስቲሽ እየሳቡ ኑሯቸውን ጎዳና ላይ ያደረጉ ህፃናት ድምፅ ነው። እነዚህ አሁን ያሉበትን የኑሮ ጫና ለመቋቋም በሚል የተሳሳተ እሳቤ ራሳቸውን ያለ ዕድሜያቸው በተለያዩ ሱሶች ውስጥ የደበቁ ህፃናትን በተለያዩ የመዲናዋ አካባቢዎች ማየት የተለመደ ሆኗል። በእናቶቻቸው እቅፍ ውስጥ ሆነው እስክሪፕቶና ደብተር ለመያዝ ያልታደሉት የእነዚህ ህፃናት እጆች የማስቲሽ ብልቃጦችን ለመያዝ ተገደዋል። ኑሯቸውንም በየቱቦዎች ውስጥና በድልድዮች ስር አድርገው ከዓመት እስከ ዓመት ፀሐይ፣ ብርድና ዝናብ ይፈራረቅባቸዋል። ለዚህም ይመስላል ህፃናቱ በሕግ እንዳያዩዋቸው፣ እንዳይነኳቸውና እንዳይጠቀሟቸው ክልከላ የተደረገባቸውን ለጤና ጎጂ የሆኑ ነገሮች ሲጠቀሙ የሚስተዋሉት። መዲናችን አዲስ አበባን ብትሆን ነዋሪዎቿን ከተለያዩ ችግሮች ለመታደግና በእቅፏ ለማኖር የፈለገች አትመስልም። ምክንያቱም ያ ባይሆን ኖሮ በክረምት ዝናብና ብርድ፣ በበጋ ደግሞ የፀሐይ ሐሩር ሲፈራረቅባቸው ዝምታን ከመምረጥ አሊያም ደግሞ በመዲናዋ ለሚደረጉ የገጽታ ግንባታ በሚል ለጊዜው ገሸሽ ማድረግን ባልመረጠች ነበር።
ተካልኝ ታሪኩ እባላለሁ። የመጣሁት 2011 ላይ ነው። እስከ 2014 ኑሬ ያለው ኑሬም በሱስ ነው እየተጎዳ ያለሁት። ራሴንም አላሰብኩም፣ በራሴ ምንም አላስብም፣ ራሴንም አላስታውስም፣ ምንም አላስታውስም፣ ትምህርቴንም አላስታውስም። ትምህርት እስከ 3 ተምሬያለሁ፣ ግን ምንም አላስታውስም። እድሜ 13።
እዚህ ስመጣ ከጓደኞቼ ጋር ነው የመጣሁት። ከዛም በኋላ እዚህ መጣሁ። ሲጃራ ለመድኩ፣ እየለመድኩ መጣሁ። ማስቲሽ እየለመድኩ መጣሁ። ከዛም በኋላ እዚሁ ቀረሁ። በ12 ዓመቴ።
አሁን ስንት ዓመት ነው?
አሁን 17።
ሱስ ከጀመርክ ስንት ዓመት ነው?
12። ወይም ከሰው ቀፍዬ ወይም ከጓደኛዬ ተቀብዬ የምግብ ሙላልን ብለን እንቀበላለን። ከዛም በኋላ ሲጃራ እንገዛ፣ ካላገኘንም ከምግብ ቤት አውጥተን እንበላለን። ካጣን ወይም እንሰርቃለን ወይም አርፈን ቁጭ እንላለን።
ሳንቲም ስናጣ ያው ሱሱ ራስን ስለሚል በቃ ወይ እንቅልፍ ነው የሚለቅብ ወይ የሆነ ነገር ነው በቃ ወይ ይርባል ያ ነገር።
ሱዲ ይባላለሁ። ወደ ሻሸመኔ ነው የመጣሁት፣ ከኦሮሚያ ክልል ማለት ነው። ቆይቻለሁ። አንድ 3 ምናምን አመት ሆኖኛል። ችግር ውስጥ ነው ያለነው። ተማሪ ነበርኩኝ ምናምን ነገር በቃ በሆነ ንዴት ነው የወጣሁት፣ ከቤት ነው የወጣሁት እና ሱስ ዓለም ውስጥ ገባሁኝ እዛው ከቤት ከሀገር ሳልወጣ ማለት ነው። እዛ የሆነ ሱሱ እያደገብኝ ሲመጣ ወደዚህ መጣሁኝ። እኔ አረብ ሁሉንም ሱስ እጠቀማለሁ፣ መጠጥ ምናምን እጠቃቀማለሁ። እዚሁ ነው በቃ ሸራ ቤት ምናምን ነው የምሰራራው። ሸራ ቤት ሰራርተን ነው የምንኖረው።
ሲጋራ አጭሳለሁ፣ አንዳንዴ ጫቅማለሁ። በቃ ማስቲሽ ጦዝ ነበር፣ ማስቲሽ ለቅቄያለሁ። በ11 አመት እየተማርኩ ነበር። በቃ ከትምህርት ቤት ጓደኞቼ ይዘውኝ ወጡ። አልተመቸኝም ቤት በቃ ከቤት ወጣሁና ሱስ መጀመር ጀመርኩ። እዛ እስጢፋኖስ ጋር አይደለም ground አለ፣ እሱ ውስጥ ነው የምናድረው። የባቡር ሀዲድ አለ፣ እሱ ውስጥ ነው የምናድረው። ለምኜ ነው። አንዳንዴ እለምናለሁ፣ አንዳንዴ ይሰርቃሉ። አንዳንዱ ይሰጣል፣ አንዳንዱ ማይሰጣል።
ከአዋሽ ራዲዮ ጋር ቆይታ ያደረጉት የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነት ድጋፍ እንክብካቤ ዳይሬክተር አቶ አንዱ አለም ታፈሰ ህጻናቱን ከጎዳና ላይ የማንሳት ስራዎች እየተሰሩ ቢሆንም ቅንጅታዊ ስራዎች ባለመኖራቸውና በገንዘብ እጥረት ምክንያት ውጤታማ እንዳልሆኑ ነው የገለጡት።
በከተማ ውስጥ ያሉትን ደግሞ ከጎዳና ላይ የማንሳት ስራዎች ይሰራሉ። በተለያየ ምክንያት ጎዳና ላይ የወጡ ህጻናት አሉ። እነዚህ ህጻናት ከጎዳና እየተነሱ ጊዜያዊ የማገገሚያ አገልግሎት እየተሰጣቸው ወደ ቤተሰብ መቀላቀል የሚችሉትን ወደ ቤተሰብ መቀላቀል እንዲችሉ፣ እንደዚሁም ማገገሚያ ማዕከላት መግባት የሚችሉትን ወደ ማገገሚያ ማዕከል መግባት እንዲችሉ ስራዎች ይሰራሉ። ምንም እንኳን ውጤታማና አጥጋቢ ለውጥ አለው ብለን ባናስብም በተለያየ ምክንያት ማለት ነው። እዚህ ላይ የተለያዩ ምክንያቶች ለዚህ አሁን ለጠቀስኩት ውጤታማ ላለመሆን ምክንያት ናቸው። አንደኛውና ዋነኛው የቅንጅታዊ ስራዎች አለመኖራቸው ነው። ለምሳሌ ፖሊስ ሲያነሳ ህጻናቱን የተሃድሶ አገልግሎት እንዲያገኙ ሊያስችል በሚችል አደረጃጀት የተዋቀረ መዋቅር የለውም። ስለዚህ እሱን ሊረዳ የሚችል የገንዘብ አቅም፣ የጊዜያዊ ማቆያ ማዕከላት፣ የማገገሚያ ማዕከላት ወዘተ ያስፈልጉታል። ሌላው ደግሞ ከህግና የህግ ስርዓት ጋርም ተያይዞ ራሱን የቻለ ክፍተቶች አሉና እነዚህን እንደ አጠቃላይ ግን እንደ አዲስ አበባ ሴቶች ህጻናት በተቻለ መጠን በቅብብሎሽ በቅንጅት ለመስራት ጥረቶች እየተደረጉ ይገኛል።
ቢሮው አምስት ፕሮግራሞችን አውጥቶ እየሰራ እንዳለ የተናገሩት ዳይሬክተሩ ህጻናቱን ከወላጆቻቸው ጋር መልሶ የመቀላቀል ስራ እንደሚሰሩም አብራርተውልናል።
በተለያየ ምክንያት የሚጣሉ ህጻናትን አስመልክቶ የሚሰራቸው ስራዎች አሉ። ከዛ ባሻገር አምስት ፕሮግራሞችን ቀርጾ ይሰራል። የማህበረሰብ አቀፍ የህጻናት ድጋፍ አገልግሎት አለ። የመልሶ ማቀላቀልና ማዋሃድ ድጋፍ አገልግሎት አለ። የሀገር ውስጥ ጉዲፈቻ አለ። የአደራ ቤተሰብ አገልግሎት አለ። እንደዚሁ ምንም አማራጭ ሲያጡ ማዕከል የተቋም አገልግሎትን ይሰጣል። እንግዲህ እዚህ ላይ ትንሽ ትኩረት ማድረግ የምፈልገው ምንድነው፣ ሁለተኛው አማራጭ ህጻናት በተለያየ ምክንያት ከወላጆቻቸው ተነጥለው ወይም ተለይተው በሚገኙበት ጊዜ መልሶ ማቀላቀል ስራው ጋር ተያይዞ በጣም ብዙ ስራዎች ሊሰሩ እንደሚገባው የሚያሳይ ነው። ይሄን ያልኩበት ምክንያት ምንድነው? አሁን ከተማችንን እንደምናያት በጣም በጣም በብዙ አካባቢዎች ላይ በጣም በርካታ ህጻናት ለተለያየ ችግር ተጋልጠው እናያለን። የጎዳና ተዳዳሪነቱ አለ፣ ሱሰኝነቱ አለ፣ በወንጀል ድርጊት ውስጥ መሳተፉ አለ። እንደዚሁም ደግሞ ለተለያዩ መደበኛ የሆኑ ግንኙነቶች ለምሳሌ እነዚህን ህጻናት ሰብስቦ ለሌብነት ማሰማራት ሊሆን ይችላል፣ ለወንጀል ማሰማራት ሊሆን ይችላል፣ ለተለያዩ ነገሮች እንደነዚህ አይነት ነገሮች በጣም ይስተዋላሉና እኛም ጋር ብዙ ጥቆማዎች ይመጣሉ። አንደኛው የምንሰራው ስራ እነዚህ ህጻናት ከመንግስታዊ ካልሆኑ የህጻናት ማሳደጊያ ወይም የህጻናት ላይ የሚሰሩ ድርጅቶች ጋር በጋራ በመሆን እነዚህ ህጻናት እንደመጡ ወደ ወላጆቻቸው ሊቀላቀሉ የሚችሉበትን የተለያየ ስራ እንሰራለን። ለምሳሌ ከፖሊስ ጋር፣ ከደላሎች ጋር፣ በተለይ የከተማዋ አውቶቡስ ስምሪት ያሉበት የክፍለ ሀገር አውቶቡስ ስምሪት አሁን ክፍለ ከተማ ላይ እነዚህ ስራዎች ይሰራሉ።
በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የአእምሮ ሕክምና ትምህርት ክፍል ኃላፊና የ addiction psychiatry ባለሙያ የሆኑት ፕሮፌሰር ሰለሞን ተፈራ የህፃናቶች ለእነዚህ ሁሉ ችግሮች መጋለጥ ዋነኛው ምክንያት የማህበራዊ ቀውስ መሆኑን የገለጡት ፕሮፌሰሩ በዚህ ሱስ ውስጥ ያሉ ህጻናት ወደ ወንጀል ተግባራት ከመሰማራታቸው በፊት መንግስት ከፍተኛ የሆነ ቁጥጥር ማድረግ እንዳለበት ነው የገለጡት።
ማህበራዊ ቀውስ በየትኛውም ዓለም ላይ ላልተገቡ ባህሪያት የሚዳርግ ነው። ምክንያቱም ማህበረሰባዊ ቀውስ ማለት የቤተሰብ መበተን ይከሰታል። ታዳጊዎችና ወጣቶች ከቤተሰብ ተለይተው በራሳቸው የሚሆኑበት ሁኔታ ይፈጥራል። እንደገና ደግሞ የኑሮ ጫናና የመሳሰሉት ወጣቶችን ወደዚህ ይዳርጋል። እዚህ አዲስ አበባ የምናያቸውም በጎዳናዎች ላይ ማስቲሽ ሲስቡ የምናያቸው ወጣቶች በአብዛኛው ከቤተሰብ የተነጠሉ ናቸው። የቤተሰብ ቁጥጥር የላቸውም። በችግር ምክንያት ከክፍለ ሀገር ከተለያየ ቦታ የመጡ ናቸው። እነዚህ ወጣቶች በአሁኑ ሰዓት በየጎዳናው ይህንን ማስቲሽ እየተጠቀሙ ሲዘዋወሩ ይታያል። እንግዲህ ሁለት ጉዳት አለው። አንደኛው እነዚህ ወጣቶች ራሳቸው ይጎዳሉ። ምክንያቱም አንጎልን የሚጎዳ አደንዛዥ ነገር ነው። ጎዳና ላይ ያንን ከተጠቀሙ በኋላ ደንዝዘው ሲወዛወዙ፣ አንዳንዶቹ ፀሐይ ላይ ተኝተው ታዩዋቸዋላችሁ። ሁለተኛው ደግሞ ማህበረሰብ ቀውስ ያስከትላል። ምክንያቱም ወደ ወንጀል፣ ወደ አደገኛ ጥፋቶች ለመሰማራትም ሊገፋፉ ይችላሉ። ከስርቆት ጀምሮ ሌሎች በሌሎች ሰዎች ላይ የማወክና እስከ ጥቃት እና ጉዳት ወደ ማድረስም የሚገፋፋ ማህበረሰባዊ ጉዳትም ስለሆነ መንግስት በዚህ ጉዳይ ላይ ትኩረት አድርጎ እነዚህ ወጣቶች ተሀድሶ የሚያገኙበትን ሁኔታ ማመቻቸት አለበት። ጎዳና ላይ ይህን ሲጠቀሙ እና ሲንቀሳቀሱ ዝም ብሎ ማየት እኔ በእንደኔ እምነት በስህተት ነው የምለው እና ይሄ የህግ አካላትም ተገቢውን ድጋፍ በማድረግ በተለይ በከተማው ያለው የማህበራዊ ጉዳይ ቢሮ የሚባለው ይሄ ዋነኛ ስራው ሊሆን ይገባል። ምክንያቱም ተጋላጭ የህብረተሰብ ክፍሎች ናቸው፣ ህጻናት ናቸው። እነዚህ ህጻናት ወጣቶች ትምህርት ቤት ነው መገኘት ያለባቸው።
ሱሶች ለአእምሮ ህመም ዋነኞቹ መንስኤ መሆናቸውን ያነሱት ፕሮፌሰር ሰለሞን ከ7 ዓመት በፊት በተደረገ ጥናት በሀገሪቱ 40% የሚሆኑት ወጣቶች የአልኮል ይዘት ያላቸውን መጠጦች እንደሚጠቀሙ ነው የገለጡት።
ሱስ ደግሞ በራሱም በእኛ ሙያ የአእምሮ ህመም ነው ብለን ነው የምንወስደው። ስለዚህ ከቅርብ ዓመታት ወዲህ ያሉ ጥናቶችን በምናይበት ጊዜ እነዚህ ችግሮች እየጨመሩ እንደሆነ ነው እያየን ያለ ነው። ለምሳሌ እኔ ተሳትፎ ያደረግኩበት እንደ አውሮፓ አቆጣጠር በ2015 ወይም ደግሞ በእኛ አቆጣጠር 2007 ላይ ያደረግነው ጥናት ነበረ። ወደ 10,000 የሚሆኑ ሰዎች የተሳተፉበት ሀገር አቀፍ ጥናት ነው። በዛ መሰረት ከ3 ሚሊዮን በላይ የሚሆኑ ሰዎች ትንባሆ እንደሚያጨሱ ወይ ትንባሆ እንደሚጠቀሙ፣ ከመቶ 16% የሚሆኑት አዘውትረው ጫት እንደሚቅሙ በሀገራችን፣ እንዲሁም ደግሞ ከ40% በላይ የሚሆኑ ሰዎች አዘውትረው የአልኮል ይዘት ያላቸውን መጠጦች እንደሚጠጡ አይተናል። ከነዚህም ውስጥ 20% የሚሆኑ ወንዶች ጤናን በሚጎዳ ደረጃ አብዝተው የአልኮል ይዘት ያላቸው መጠጦች እንደሚጠጡ አይተናል። ስለዚህ ከአምስት አዋቂ ወንዶች አንዱ የአልኮል ይዘት ያላቸው መጠጦች በፋብሪካ የተመረቱ እንደ ቢራ የመሳሰሉትን፣ ውስኪ፣ አረቄ የመሳሰሉትን ጨምሮ፣ በቤት ውስጥ የሚመረቱ በባህላዊ መንገድ እንደ ጠላ፣ ጠጅ፣ አረቄ የመሳሰሉትን ጨምሮ ከአምስት ወንዶች አንድ ወይም 20% እነዚህን አብዝተው ጤናን በሚጎዳ ደረጃ እንደሚጠቀሙ በሀገር አቀፍ ጥናት አይተናል።
ሌላው ከጣቢያችን ጋር ቆይታ ያደረጉት የሲዲቲ አፍሪካ ዋና ዳይሬክተር የሆኑት ፕሮፌሰር አበባው ፍቃዱ በአብዛኛው ሀገራት ለሚስተዋሉ የአእምሮ ህመሞች ዋነኞቹ ምክንያቶች ሱሶች መሆናቸውን አብራርተዋል።
አብዛኛው መልኩ ይለያይ ይሆናል እንጂ ይዘቱ ተመሳሳይ የአእምሮ በሽታ መንስኤዎቹ እንደምናውቃቸው ናቸው። Biological የምንለው ነገር አለ፣ ወይም ከዚህ እንደ ምሳሌ የሚሆነው እና ቀጥታ የአእምሮን አሰራር የሚበጠብጠው ለምሳሌ መጠጥ፣ ጫት ምናምን ብለን ብንወስድ ጫት አሜሪካ ላይኖር ይችላል፣ ሊኖርም ይችላል አይደለም። ግን ያለው ጫትን የሚመስል አእምሮን የሚበጠብጥ ተመሳሳይ ንጥረ ነገሮችን የሚያወጣ ሌላ amphetamine እንዲህ የሚባሉ ነገሮች አሉ። ጭንቀት ወይም ግጭት እንደዚህ እንደዚህ የተለመዱ ነገሮች ናቸው። እስካሁን ባየነው ነገር የሚታወቁ ብዙ ነገሮች አሉ ማለት ተወራራሽነት ያላቸው ምልክቶች አሉ፣ ለየት የሚሉ ምልክቶችም አሉ። ለምሳሌ ድባቴን በሚመለከት ምርምር በምናደርግበት ጊዜ ያየነው የተለያየ አይነት ምልክት ለምሳሌ ድምጽ መጥላት አይነት ምልክቶች፣ ብስጭት አይነት ምልክቶች የእኛ ህመምተኞች በተለየ ይታይባቸዋል። ከዛ ውጭ ያለው የደስታ ማጣቱ፣ ተስፋ መቁረጡ ምናምን የምንለው የምናውቀው እና የተጻፈው ነገር አለ። ሕክምናውን በሚመለከት መድኃኒቶቹ ተመሳሳይ በሆነ መልኩ ይሰራሉ። ልዩነት የሚኖረው ምንድን ነው? የሰውነታችን አሰራር፣ የጉበታችን አሰራር እንደዚህ እንደዚህ ይለያል።
የአንድ ሀገር እድገት የሚለካው በህንፃዎች ብዛት ወይንም ደግሞ በተቋማት ግንባታ ብቻ ስላልሆነ አርቆ አሳቢና ነገን ተረካቢ ትውልድ ለማፍራት መንግስትም ሆነ የሚመለከተው አካል እነዚህን በየድልድዩ ስር የወደቁ ህጻናትን ማንሳት የነገዋ ኢትዮጵያ ላይ አሻራ ማሳረፍ እንደሆነ መገንዘብ ያሻል።
የተወደዳችሁ አድማጮቻችን፣ ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የዓለማችን መልከ ብዙ ችግሮች ዜጎች አካባቢያቸውን ለቀው እንዲሰደዱ ያስገድዳሉ። ይህንን የሚያስከትሉ ገፊ ምክንያቶች ውስጥ ጦርነት፣ ድርቅና በሽታ የተለመዱ ናቸው። የአየር ንብረት መለወጥ ሰዎችን ለስደት ዳረገ የሚለው ዜና ግን ያልተለመደና የክስተቱ አዲስ ገጽታ ሆኖ እየተነገረ ነው። የአዋሽ የዜና ትንታኔ የዚህን ክስተትና አዲስ ነገር የሚቃኝ ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
ዜጎች ቋሚ ሕይወት ብለው ከመሰረቱት አካባቢ በተለያዩ ምክንያቶች ሊፈናቀሉ ይችላሉ። ጦርነት፣ ወረርሽኝ፣ ድርቅና ሌሎች ተዛማጅ ክስተቶች የዓለምን ማህበረሰብ በአስገዳጅ ሁኔታ አካባቢውን የሚያስለቅቁ የተለመዱ ችግሮች ናቸው። እነዚህን በወጉ ያልተቆጣጠረችው ዓለማችን አሁን ደግሞ ተጨማሪ አሳዳጅ ክስተትን እየተቀበለች ትገኛለች። የከባቢ አየር ንብረት ለውጥ። የከዚህ ቀደሙ የዚህ ችግር መንስኤ ታይቶ የነበረው በሙቀት መጨመር፣ የባህር ይዞታዎች ከፍ ማለት፣ ደኖችን በማቃጠልና በሌሎችም አስጊ ሁኔታዎች ነበር። የአሁኑ ከዚህ ከፍ በማለት የቀደሙትን ችግሮች ተቋቁመው የሚኖሩ ህዝቦችን ከመኖሪያቸው እያፈናቀለ ነው። ከዚህ ቀደም በከባድ የጎርፍ አደጋ የሚጠቁት ህንድ፣ ኢንዶኔዥያ፣ ባንግላዴሽ እና ሌሎች የአካባቢው ሀገራት የአዲሱ ችግር ቀዳሚ ተጠቂ ሆነዋል። በእነዚህ ሀገራት የከባቢ አየር ለውጡ በነዋሪዎቹ ላይ ተደራራቢ ችግሮችን እያስከተለ ነው። ጫናው በተለይ አዛውንቶች፣ ህጻናትና ሴቶች ላይ የበረታ መሆኑን አሶሺየትድ ፕሬስ ታሪኳን ያጋራን የሙኒራ ካቱን ህይወት ያስረዳል። በባንግላዴሽ ሞንግላ ግዛት ነዋሪ የሆነችው የ29 ዓመቷ ሙኒራ በአየር ንብረት ለውጡ ምክንያት ከባድ ሕይወትን እየመራች ትገኛለች። ሙኒራ ባለቤቷን በናዳ፣ መኖሪያ ቤታቸውን ደግሞ በጎርፍ ምክንያት አጥታለች። ሁለቱ ልጆቿን ይዛ ወደ ሞንግላ ሌላኛው አካባቢ ብትሄድም የእናትና አባቷ መኖሪያ በተመሳሳይ አደጋ ጠፍቷል። ከዚህ መከራ በኋላ ሙኒራና ሌሎች የግዛቲቱ ነዋሪዎች በዛው አካባቢ ሕይወትን ከዜሮ ለመጀመር ጥረት ያደርጋሉ። ይሁንና በውቅያኖሶች መጨመር ምክንያት ወደ አዲሱ መንደራቸው የሚፈሰው ጎርፍ ስጋት ላይ ጥሏቸዋል። ጎጆ ቀልሰው የሚያቆሙበት፣ አርሰው ምግባቸውን የሚያገኙበት መሬታቸው በጎርፍ ተሸርሽሮ ሲጠፋ የሚወስድበት ጊዜ አጭር ነው። አሁን በባንግላዴሿ ሞንግላና በሌሎች ከ10 በላይ በሆኑ ተመሳሳይ ግዛቶች ቋሚ ሕይወት መስርቶ ኑሮን መምራትና መኖር ከባድ ሆኗል። በዚህም የከባቢ አየር ንብረት ለውጥ የሚገፋቸው ተሰዳጆች ቁጥር ከፍ እያለ መጥቷል። ከጥቂት ጊዜ በኋላ ድርቅ፣ ረሃብ፣ ጦርነት፣ በሽታና የተሻለ የስራ ዕድል ፍለጋ ብለው ከሚሰደዱ የዓለም ሕዝቦች ከፍተኛውን ቁጥር ሊይዝ የሚችለው አዲሱ የከባቢ አየር ለውጥ የሚያፈናቅላቸው ዜጎች ሊቀድሙ እንደሚችሉ የተባበሩት መንግስታት ድርጅት ባለፈው ወር ያወጣው ሪፖርት ያመለክታል። የስጋቱን መጠን ከፍ የሚያደርገው ደግሞ ከባንግላዴሽና አካባቢው ሀገራት የሚፈናቀሉ ዜጎች የሚሰፍሩባቸው ቦታዎች የጎርፍና ሌሎች ተፈጥሯዊ አደጋ ስጋት ውስጥ ያሉ በመሆናቸው ነው። የተፈጥሮ አደጋው ከፍተኛ ጉዳት እያደረሰባት ያለችው ሞንግላ ግዛት ከ150 ሺህ በላይ ነዋሪዎች አሏት። አሁን እነዚህ ነዋሪዎች ካሉበት አካባቢ 50 ኪሎ ሜትሮችን ርቀው በመሄድ አዲስ የመኖሪያና የስራ ህይወት ልምምድ ለማድረግ መዘጋጀታቸውን አጃንስ ፍራንስ ፕሬስ ከቦታው ሆኖ ዘግቧል። የአየር ንብረቱ ለውጥ አደጋ ስጋት የጋረጠው በሰው ልጆች ላይ ብቻ ሳይሆን በአካባቢው ያሉና ብርቅዬ እንስሳት ላይ ጭምር ነው። በህንድና ባንግላዴሽ ድንበር መካከል ያሉ ቤንጋል ተብለው የሚጠሩ ነብሮች ህልውና በእጅጉ ተፈትኗል። በዚህ ከባድ ቀውስ ውስጥ ያለችው ዓለማችን ከወደ አንታርክቲካ የተሰማው ዜና በእንቅርት ላይ ጆሮ ደግፍን የሚያስታውስ ሆኗል። በምዕራባዊ የበረዶ ክፍል ላይ እየታየ ያለው የቅልጠት መጠን 50 ኪሎ ሜትሮችን በሚሸሹት የባንግላዴሽ ሰዎች ላይ ተጨማሪ ርቀት እንዲሰደዱ ማድረጉ አይቀርም ሲሉ የዘርፉ ሳይንቲስቶች ተናግረዋል። ኤርን ፔቲት የተባሉ የዘርፉ ተመራማሪ የአንታርክቲካን ውሎና አዳር ለ2 ዓመታት ያህል በሳተላይት በታገዘ ምስል ተከታትለዋል። እሳቸውና የጥናት ቡድናቸው በደረሱበት ድምዳሜ 2/3ኛው የምዕራቡ አንታርክቲካ የበረዶ ክፍል ቀልጦ ወደ ውቅያኖሱ ተቀላቅሏል። እንደ አውሮፓውያን አቆጣጠር በዲሴምበር 2021 ይህ ችግር ሊፈጠር እንደሚችል ተመራማሪዎች ማስጠንቀቂያ ሰጥተው ነበር። በዚህ በተያዘው ወር ምስራቃዊ የበረዶ ክፍልም የምዕራቡን አካሄድ እየተከተለ ይገኛል። በዚህ ወር የታየው የበረዶ አቀላለጥ አካባቢው ከዚህ ቀደም አስተናግዶት በማያውቀው መልኩ መሆኑ በባንግላዴሽ ይሰደዳሉ የተባሉትን ዜጎች ቁጥር እጥፍና ከዛ በላይ የሚሆን ቁጥር ያለው ሰው ከአካባቢው ሀገራት ሊሰደድ እንደሚችል ተሰግቷል። በዴላዋር ዩኒቨርሲቲ የሶሺዮሎጂ ባለሙያ የሆኑት ሲደርስ እንደሚሉት ከዚህ ቀደም የበረዶ መቅለጥና የውቅያኖሶች መጨመርን አስመልክቶ የተቀመጡ ትንበያዎች በሙሉ ውድቅ ሆነዋል። ምክንያቱም የባህር ከፍታ መጨመር ይከሰታል ተብሎ ከተቀመጠው ጊዜ ጋር መናበብ አልቻለም። የውሃው ከፍታ ከተባለው ጊዜ ቀድሞ እየጨመረ መሆኑ ታይቷል ሲሉ ባለሙያው ይናገራሉ። እንደ አውሮፓውያን አቆጣጠር በ1900 የነበረው የባህር ከፍታ መጨመር 8 ኢንች ላይ በመቆየት ረጅም ዓመታትን አስቆጥረዋል። የኢንዱስትሪ አብዮትን ተከትሎ የመጡት የፋብሪካ መስፋፋትና የቴክኖሎጂ መራቀቅ በዓለም የአየር ንብረት ላይ አሉታዊ ጫናቸውን አሳርፈዋል። በዚህም ምክንያት በተመሳሳይ የዘመን አቆጣጠር እስከ 2100 ባለው ድረስ የባህር ከፍታ ከ15 እስከ 30 ኢንች ሊጨምር እንደሚችል ተተንብዮአል። ሆኖም ይህ የሚሆነው አሁን ባለው ሂደት ከቀጠለ ብቻ ነው። የዓለም ነባራዊ ሁኔታ ግን ይህንን ትንበያ የሚጥል ይመስላል። ምክንያቱም ለአሉታዊ ለውጡ መፍትሄ ቅየሳ መንግስታት እየሰጡት ያለው ትኩረት መጪውን ጉዳት የሚመክት አይደለም እየተባለ ነው። ነገሩን ችላ ካሉት ሀገራት አንዷ አሜሪካ ናት። ሆኖም የሀገሪቱ የባህር ዳርቻ መሬቶች በፈጣን ሁኔታ በውሃ እየተሸፈኑ ነው። ብሔራዊ የውቅያኖሶችና አየር ንብረት አስተዳደር ፕሮጀክት የተባለ ተቋም ባወጣው የጥናት ውጤት የአሜሪካ ምስራቃዊ የውሃ ዳርቻ ክፍሎች እንደ አውሮፓውያን አቆጣጠር ከ2050 እስከ 2100 ድረስ ባሉት ዓመታት በ2 ጫማ ከፍታ እንደሚሸፈኑ አትቷል። ይህ ማለት ማልዲቭ አካባቢ ያሉ ደሴቶች በሙሉ ይጠፋሉ ማለት ነው። ጥናቶች እንደሚያሳዩት በአሜሪካና በሌሎች የውሃ ዳርቻ መኖሪያዎች አካባቢ ከሚኖሩት ውስጥ ከ110 ሚሊዮን በላይ የሚሆኑት በየጊዜው የሚገጥማቸውን የጎርፍና ሌሎች አደጋዎችን እየተጋፈጡ ነው። ለችግሩ መቃለል የሚሰራው ስራ በዚሁ መልኩ የሚያዘግም ከሆነ ዓለማችን በ9 ዲግሪ ፋራናይት ሙቀት መቀቀሏ እሙን ይሆናል። ይህ ደግሞ የባህር ዳርቻ ከፍታ ምጣኔው ሂደትን ያፋጥናል። በ2 ጫማ እንደሚጨምር የተተነበየው ትንበያ ወደ 6 ጫማ ከፍ ማለቱም አይቀርም ተብሏል በባለሙያዎች እይታ።
በናሳ የምርምር ማዕከል የባህር ከፍታ መጨመር ኤክስፐርት የሆኑት ቤል ሃሚልትገን እንደሚሉት የምዕራቡ አንታርክቲካ ሁኔታ በዘርፉ ያለውን ትንበያ እንደ አውሮፓውያን አቆጣጠር እስከ 2100 ድረስ ለመለጠጥ የሚያስችል አይደለም ይላሉ። የተባለው ሁሉ በ2050 እና ከዛ ቀድሞ ሊከሰት ይችላል እያሉ ይገኛሉ። አሁን በባንግላዴሽ እየተፈጠረ ያለው ቀውስ በቅርቡ ወደ ሌሎቹ መዛመቱ የማይቀር መሆኑን በባለሙያዎች እየተነገረ ይገኛል። ከ2 አስርት ዓመታት ወዲህ የባህር ዳርቻ ነዋሪዎች በባህር መጨመር ችግር ሊፈተኑ እንደሚችሉ ማስጠንቀቂያ ቢሰጥም ነገሩ ከተባለው ጊዜ ቀድሞ አሁን ላይ ለበርካቶች ፈተና ሆኗል። አደጋው በራሱና ባልተጠበቀ የፍጥነት ወሰን ልክ እየሄደ ቢሆንም ማስጠንቀቂያዎች ግን አሁንም አላቆሙም። በከባቢ አየር ለውጥ ላይ የሚመክረው የመንግስታት ጥምረት ጉባኤ በተባበሩት መንግስታት ድርጅት ይመራል። የጥምረቱ ጉባኤ እንዳለው በባህር መጠን መጨመር ምክንያት በቀጣዮቹ 30 ዓመታት ከ143 ሚሊዮን በላይ ሕዝብ አካባቢውን ለቆ ይሰደዳል ብሏል። ይህ አሃዝ በአደጋው የሚሞቱትን ዜጎች ቁጥር ያላካተተ ከመሆኑም በላይ ቦታው በባንግላዴሽና አካባቢያቸው ብቻ መሆኑ የችግሩን አስከፊነት ያመላክታል። የዳካ ዓለም አቀፍ የከባቢ አየር ንብረትና እድገት ማዕከል ዳይሬክተር የሆኑት ሳሙኤል ሀቅ እንደሚሉት ለነገሩ ዝም ያሉ የእስያ መንግስታት መሪዎች በቀጣይ ጎርፍ ሸሽቶ የሰው ጎርፍ በሚሰራው የስደተኞች ደራሽ መመታታቸው አይቀሬ ነው ይላሉ። ለጊዜው የሞንግላው የአየር ንብረት ያሰደዳቸው ሰዎች በወደቦች አካባቢ ለሚሰሩ ስራዎች መነቃቃትን ፈጥረዋል። በባንግላዴሽ ከ24 በላይ መሰል ወደቦች ቢኖሩም የመሰረተ ልማት አለመኖርና ባለባቸው የሰው ኃይል እጥረት ምክንያት የተቀዛቀዙ ነበሩ። በጥቂት ጊዜ ውስጥ ተፈናቃዮቹ በእነዚህ ወደቦች ላይ መነቃቃትን ፈጥረዋል። በጊዜ ሂደት እነዚህ ቦታዎችም የአየር ንብረቱ ለውጥ በሚያመጣው አደጋ መጥፋታቸው የማይቀር መሆኑ ተደራራቢ ስጋት እንዲፈጠር አድርጎታል። የሞንግላ ወደብ መነቃቃት ለአካባቢው ነዋሪዎች መልካም ዜና ነው። እንደ አውሮፓውያን አቆጣጠር በ2018 የወደቡ ሰራተኞች ቁጥር 2600 ብቻ ነበር። የአየር ንብረቱ አደጋ አማራጭ እንዲፈልጉ ያደረጋቸው ሰራተኞች በመብዛታቸው አሁን በወደቡ ከ9000 በላይ ሰራተኞች አሉ። ይህንን ያስተዋሉት የግዛቲቱ ከንቲባ ሼህ አብዱራህማን በግዛቱ ያለውን መረጋጋት ለማስቀጠልና አካባቢውን ከመጪው አደጋ ለመታደግ ከፍ ያለ መዋለ ንዋይ ያስፈልገናል ብለዋል። ገንዘቡ ግን በሀገር ውስጥ መተጋገዝ ብቻ የማይሸፈንና የረጂ ተቋማትን በጎ ምላሽ የሚጠይቅ በመሆኑ ተግባራዊነቱ ላይ ጥያቄ አስነስቷል። ዓለማችን ሙኒራን የመሰሉና ችግር የተደራረበባቸው አይነት ዜጎችን በሰው ሰራሽና ተፈጥሮ አደጋ እያፈናቀለች ቀጥላለች። ተፈጥሮ ከሰው አቅም በላይ አድርጎ የሚፈጥረውን አደጋ አያድርስ ብሎ ከማለፍ ውጪ በእጃችን ያለውን ተፈጥሮን ያለመጉዳት እድል ግን መጠቀም የመንግስታት በጎ ውሳኔ ሊሆን ይገባል። አልጀዚራ፣ አጃንስ ፍራንስ ፕሬስ፣ አሶሺየትድ ፕሬስ እና ናሽናል ጂኦግራፊ ድረገጽ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ሐሙስ መጋቢት 22 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ሀሳብ፣ አስተያየት፣ ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ከራዲዮ ስርጭታችን በተጨማሪ በዩቲዩብ እና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ እንገኛለን። ልታደምጡን ልትከታተሉን ትችላላችሁ። መልካም ቀን።